ራችሁ አድማጮቻችን እንደምንሰነበታችሁ። ወደ አገር ቤት ዝግጅታችን የምትሰሙበት ሰዓት ላይ ነን። በቆይታችን ከአንዲት ዲያስፖራ ኢትዮጵያዊት ጋር የነበረንን ቆይታና ሰሞኑን በተለያዩ ዓለም አቀፍ መገናኛ ብዙኃን ሽፋን ካገኙት ዘገባዎች በጥቂቱ ቀንጭቤ መረጃ ሰጣችኋለሁ። ዘነቡ አደም ፕሮግራሙን አዘጋጅቼ አቀርብላችኋለሁ። በቅድሚያ ባሳለፍነው ሳምንት በተለያዩ መገናኛ ብዙኃን ሽፋን ከተሰጣቸው መረጃዎች በጥቂቱ ላካፍላችሁ። በድህነት ስር የነበረችው ኢትዮጵያ ኢኮኖሚዋ በፍጥነት እያደገ ነው ሲል የፈረንሳዩ አጃንስ ፍራንስ ፕሬስ ኒውዮርክ ታይምስን ጠቅሶ ዘግቧል። ባሳለፍነው ሳምንት የኮንስትራክሽን መሳሪያዎች ቀን ከሌት አዳዲስ መንገዶችን በመስራት ተጠምደዋል ያለው ዘገባው፣ ከ30 ዓመታት በፊት በረሃብና በድህነቷ ትታወቅ የነበረችው ሀገር በአማካኝ ከ10% በላይ እድገት እያስመዘገበች ከመሆኗ ባለፈ የሚሊኒየሙን የእድገት ግብ ለማሳካት እየሰራች መሆኗን የዓለም ባንክን ሪፖርት ዋቢ አድርጎም ዘግቧል። አንዳንድ የምጣኔ ሀብት ባለሙያዎች ሀገሪቷ ለተያያዘችው እድገት በርካታ ምክንያቶች ቢኖሩም የቀድሞ የሀገሪቱ ጠቅላይ ሚኒስትር መለስ ዜናዊ የእድገት ሀሳብ ግን ጉልህ የሚባል ሚና መጫወቱን ነው ያሰፈሩት። ወደ ውጭ በሚላክ የቡና ገበያ ላይ ብቻ ተደግፎ የነበረው የሀገሪቱ ኢኮኖሚ አሁን አሁን አየር መንገዷ ዋና የገቢ ምንጭ ሆኖላታል። በተጨማሪም ሀገሪቱ በራሷ ወጪ እየገነባች ያለችው ታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብም ኢኮኖሚዋ ምን ያህል ማደጉን ማሳያ ነው ተብሏል። የኢትዮጵያ፣ ሱዳንና ግብጽ የሶስትዮሽ ድርድር በመግባባት እንደተቋጨ ሱዳን መግለጿን ያስነበበው ደግሞ ትሬንድ የወሬ ምንጭ አልአረቢያን ጠቅሶ ዘግቧል። የሶስቱ ሀገራት የውጭ ጉዳይ ሚኒስቴሮች በታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብና በናይል ወንዝ ፍትሐዊ የውሃ አጠቃቀም ላይ መስማማት መድረሳቸውን ነው ዘገባ የገለጸው። የሱዳኑ የውጭ ጉዳይ ሚኒስቴር አሊ ካራቲን ዋቢ በማድረግ ባሰፈረው ዘገባ በናይል ተፋሰስ አጠቃቀምና የኢትዮጵያ ህዳሴ ግድብን በሚመለከቱ ጉዳዮች ላይ ሀገራቱ ከስምምነት ላይ ደርሰዋል። ሶስቱ ሀገራት የግድቡን ተጽዕኖ የሚያጠና አንድ ገለልተኛ አማካሪ ተቋም በመቅጠር ጉዳዩ ላይ የተስማሙ ሲሆን በመጪው ወር አዲስ አበባ ላይ የተመረጠውን ተቋም ይፋ ያደርጋሉ። በአፍሪካ ግዙፍ የአየር የጭነት አገልግሎት ሰጪ የሆነው የኢትዮጵያ አየር መንገድ ሺፒንግ ትራንስፖርት በተባለው ዓለም አቀፍ ድርጅት 10 ዓመት ምርጥ የጭነት አገልግሎት ሰጪ የሚል የክብር ሽልማት አግኝቷል ሲል የአቪዬሽን ኤንድ ቱሪዝም ዘገባ አመላክቷል። በደቡብ አፍሪካዋ ሪቮኒያ ከተማ በተካሄደው የሽልማት ስነ ስርዓት ላይ ንግግር ያደረጉት የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለዚህ ክብር መብቃት በመቻላችን እጅግ ደስተኛ ነን ማለታቸውንም አስፍሯል። በዘርፉ የተሻለ አገልግሎትን ለመስጠት አየር መንገዱ ከፍተኛ ኢንቨስትመንት እንደሚያደርግና በየጊዜው ቴክኖሎጂ ያፈራቸውን ቁጥር አንድ አውሮፕላኖች በማምጣት መዳረሻውን ለማስፋት ጥረት እያደረገ መሆኑን ማመልከታቸውንም ዘገባው ያስረዳል። አየር መንገዱ አሁን ላይ በዓመት 200 ሺህ ቶን ጭነት የማንሳት አቅም ሲኖረው በአፍሪካ፣ በመካከለኛው ምስራቅ እንዲሁም በአውሮፓ 24 በሚደርሱ መዳረሻዎች 8 ዘመናዊ ዕቃ ጫኝ አውሮፕላኖችን በመጠቀም አገልግሎቱን እየሰጠ ይገኛል። እንደ አውሮፓውያን አቆጣጠር በ2025 አየር መንገዱ በዓመት 800 ሺህ ቶን ጭነት የማንሳትና መዳረሻዎቹንም ወደ 37 የማድረስ እቅድ እንዳለውም ዘገባው ጠቁሟል። ሰሞኑን በዓለም አቀፍ መገናኛ ብዙኃን ትኩረት ከሳቡ ጉዳዮች በጥቂቱ አስደምጫችሁ ተመለስኩኝ። መግቢያ ላይ ከውጭ የሚኖሩ ትውልደ ኢትዮጵያዊት ጋር ቆይታ ይኖረኛል ብያችሁ ነበረ። ወይዘሮ አየለች አሰፋ ነው የሚባሉት። ከአሜሪካ ኮሎራዶ ስቴት አውሮራ ከተማ ከንቲባና የልዑካን ቡድንን ይዘው ወደ አዳማ ከተማ ከመጡ ዲያስፖራ ኢትዮጵያውያን አንዷ ናቸው። አዳማና አውሮራ በቅርቡ እህት ከተሞች መሆናቸው ይታወሳል። እህት ከተማ መሆናቸው የየሀገራቱን ባህልና ወግን ለማወቅ ልምድና ተሞክሮን ለመለዋወጥ፣ የየሀገራቱን እድገትና ስልጣኔን ለመገንዘብ፣ በሀገራቱ መካከልም ጠንካራ የወዳጅነት ግንኙነትን ለመፍጠር ይረዳል። በአውሮራና በአዳማ እህት ከተሞች እንዲሆኑ የኢትዮጵያ ኤምባሲ፣ የኢትዮጵያ ኮሚዩኒቲ እንዲሁም ኢትዮጵያውያንና ትውልደ ኢትዮጵያውያን ግለሰቦች ሚና የላቀ ነበረ። 12 አባላት ያሉት ኮሚቴ ተዋቅሮም እንቅስቃሴ እያደረጉ ነበር። ከእነዚህ ውስጥ አንዷ ናቸው በአውሮራ ከተማ ነዋሪ የሆኑት ትውልደ ኢትዮጵያዊቷ ወይዘሮ አየለች አሰፋ። የኮሚቴው እንቅስቃሴ ምን ይመስል እንደነበረ ወይዘሮ አየለች በሚሰጡን ሀሳብ ነው ዝግጅታችንን የምንጀምረው። አብራችሁን ሁኑ።
እኔ አንዷ ኮሚቴ member ነኝ። የምሰራውም ያው እንደ ኮሚቴ መጠን የአውሮራን ልኡካን ከንቲባውና ምክር ቤት ውስጥ የሚሰሩትን አብረን ይዘን መጣን ማለት ነው። መጀመሪያ እኔም ሆነ ሌላ የኮሚቴው member ኦች አባላት በየጊዜው እንሰበሰብ ነበረ። እንዴት አድርገን ነገሮችን እንደምናሳካ፣ ምን ላይ መነጋገር እንዳለብን። እህትማማች ከተማ ሲባል መጀመሪያ ልውውጥ ነው። የ cultural ልውውጥ ሊሆን ይችላል። በመሰረታዊ ጉዳዩ ግን ጤናን፣ ትምህርት ቤትን፣ ውሃን፣ አጠቃላይ ንጽህናን እና ሌላው ደግሞ መዝናኛ ቦታዎችን በተመለከተ እነሱን እኛ ያለንን ወደዛ፣ እዛ ያለውን ደግሞ ወደዚህ አድርገን እንዴት አድርገን እንደምንለዋወጥ ነው ዋና አላማው። የልምድ ልውውጥ ነው ማለት ነው። ትክክል ነው።
ወይዘሮ አየለች አሜሪካ ኑሮትን ካደረጉ 22 ዓመታትን አስቆጥረዋል። በአሁኑ ሰዓትም ኮንትራት ወስደው አዛውንቶችንና አካል ጉዳተኞችን ቤት ለቤት የመንከባከብ ስራ ላይ ተሰማርተዋል። እንዴት ነው ወደዚህ ሙያ የገቡት?
ሙያውን ያገኘሁት ከድሮ ጀምሬ ነርስ መሆን ወዳለሁ። እኛ አባቶች እንግዲህ ሳይማሩ አስተምረውን ትልቅ ደረጃ እንድንደርስ ነበርና የሚፈልጉት። እኔ ብዙም ትምህርቱን የማተኩር ሰው አልነበርኩም። ቤተሰቦቼ ሁሉ ነጋዴዎች ናቸው። የማተኩረው የነበረው ከሳቅ ከቀልድ በኋላ ንግዱ ላይ ነው። ለቁም ነገር ስደርስ ወደ ንግዱ አመዘንኩ እንጂ ነርስ ብሆንና አባቴ ያ ምኞቱን ስለሚፈልግ ሲስተር አየለች ይለኝ ነበረ አንዳንድ ጊዜ ማለት ነው። እዛ ሲሄድ በሌላ ስራ ላይ ነበር የተሰማራሁት። እንደ ማንኛውም ከዚህ ከተለያዩ ሀገሮች እንደሚሄደው የጉልበት ስራ ነበር መጀመሪያ። ትምህርት ቤትም ሄድ ነበረ። 2 አመት ከ6 ወር ኮሌጅ ከሄድኩ ወዲያ አቋረጥኩት። ቢዝነስ ነው የምፈልገው ብዬ፣ ንግድ ነው የምፈልገው ብዬ ንግዱን ጀመርኩት። አንድ ነገር ምን አደረግኩ? Business advisor ቀጠርኩኝና እሱን ያፈላለገኝ ይሄን ቢዝነስ ማለት ነው። እኔ ነርስ አይደለሁም ወይም LPN እንኳን አይደለሁም፣ እንዴት እዚህ ውስጥ እገባለሁ ስለው ባለቤቷም አይደለችም ብሎ ገዛሁት ቢዝነሱን። ከዛ እስካሁን ለ10 አመታት እዛ ቢዝነስ ላይ ያለሁ ማለት ነው።
ምን ያህል ሰራተኞች አሉ በስሮት?
ስጀምር 67 ሰራተኞች ነበሩኝ። እያደር ግን በተለያዩ ምክንያቶች ትንሽ የአሜሪካም መንግስት ኢኮኖሚው እያዘቀዘቀ ሲሄድ ይሄንንም ለሚሰጣቸው ሰዎች በመጠኑ አደረገው ማለት ነው። እንደ በፊቱ እንደ ገፍ በገፍ የሚሰጠውን ማለት ነው። በዛ ምክንያት እየቀነስ እኛም ትንሽ ትንሽ ሰዓት ያላቸውን ቀነስ ናቸው። አሁን 46 ሰራተኛ አለኝ። 56 የሚታገዙ ሰዎች አሉኝ።
ከሀገር የወጡት በምን ምክንያት ይሆን? ሰዎች የተለያዩ ምክንያቶች አላቸው ከሀገር ሲወጡ።
በትምህርት ምክንያት ነው የወጣሁት። አባቴ ሄዶ እዛ ለትምህርት ቤት አስተካክሎ እኔና ወንድሜ ነን የሄድነው። ትንሽ ወንድሜ ሄድን፣ እዛ ትምህርት ቤት ገባን። ትምህርት ቤቱ በነጻ አስተማረን። እንደገና ጎበዝ ናቸው ብሎ advance class ከተተን። አሁንም በነጻ ተማርን። ከዛ ስንወጣም ጥሩ ተማሪዎች ናቸው ተብለን ወደ community college ስንሄድ ማለት ነው እንደ ከውጭ የመጣ ተማሪ ሳይሆን እንደ ነዋሪ ሆነን ነው እንድንከፍል የተደረግነውና በጣም በጣም እድለኞች ነበርን። እኔ housekeeping ሰራ ነበር፣ ማለት ይሄ የቤት ሆቴሎች ጽዳት ማለት ነው። ወንድሜ ደግሞ ሬስቶራንት ስለነበራቸው ሬስቶራንቱ ይሰራ ነበረ። እሱም ደግሞ እንደ ጠራጊ አጽጂ ጽዳት እዛ ሬስቶራንት ውስጥ ሆቴሉ የምንሰራበት ጋር የራሳችን room suite ኡን ሰጥተውን ነበር የምኖረው። ቤታችን ቤት ክፍያ አልነበረብንም። በዛ ብዙ ሳንጨናነቅ ነው የተማርነው።
ወደ ኢትዮጵያ ቶሎ ቶሎ ይመጡ ነበር?
እመጣ ነበር። እድል አድርጌ እኔ አልተቀመጥኩም። በሄድኩኝ 2 አመት ከ6 ወር ላይ ነው የመጣሁት ወደዚህ ያለ ምንም ቪዛ። ከዛ ግን የራሴን citizen apply አደረግኩኝ ከብዙ ጊዜ በኋላ። አልፈልግም ነበር citizen መሆን በእውነት፣ ምክንያቱም ለምን ልካድ ወጣሁ እንደገና ለምን ልካድ ሀገሬን ከሚል አንጻር ነው። ግን አንዳንድ ጊዜ ነገሮች ያስገድዱሻል በል በዛ ምክንያት ውጣ ውረድ አልደረሰብኝም። ለእግዚአብሔር ምስጋና ይግባው ከሁሉም በላይ።
አዲስ አበባ ተወልደው ነው ያደጉት። ለረጅም ዓመታት ግን ከሀገር ወጥተው እየኖሩ ነው።
አሁን ላይ ሲመጡ አዲስ አበባን እንዴት አገኟት?
እኔ አዲስ አበባን በደንብ በላይ ወጥቼ በታች በፈለኩበት አድርጌ የምኖርበት ሀገር ነበረ ልበልሽ። አቃቂ ስለሆነ ሀገሬ አዲስ አበባ ለእኔ ምንም አልነበረም። አሁን ግን እግዚአብሔር ምስክሬ ነው፣ ወዴት ወዴት እንደሆነ አላቅም። ያለው እድገት ግን እድገት ሲመጣ ደግሞ አብሮ ከትናንሹ ጭንቀት ጋር ነው። ያለበለዚያ ይመጣል ብዬ አልገምትም። የየትኛውም ዓለም ታሪክ ደግሞ ያየውና ያለፈው ነው። እኛም ይሄን አልፈን ትልቅ ደረጃ እንደምንደርስ በዚሁ ሰላም ይስጠን። ሁላችንም በትናንሿ ነገር ሳይሆን ትዕግስት ሰጥቶን የምንደርስበትን እግዚአብሔር ያሰበልንን ቦታ ያድርሰን። በተረፈ ግን ይሄ ነው ብዬ ማለት ይከብደኝ። የዛሬ 2 ዓመት እዚህ ነበርኩኝ። የአዳማን መንገድ ሳየው እኔ ላምን አልቻልኩኝም። ምንም አልነበረም። በ2 ዓመት ጊዜ ውስጥ እንዴት ብሎ እንዴት ተብሎ ታስቦ እዚህ መድረሱ ግን በጣም የሚገርም ነገር ነው። ሌላው መንገዱ አብሮ ያሉ ችግሮች አሉ፣ የማይካድ ነው። አዎ የማይካድ ነው። ግን ያለው የእድገት ደረጃ በሌላ ሚዲያ ስትሰሚው ከስንት ዓመት በፊት ምን እንደነበር የምንታወቀው ዛሬ እዚህ ደርሰን ከሌላው ዓለም ጋር ስንፎካከር ማየት ለእኔ ቃላት የለኝም። እንደ ትውልድ ኢትዮጵያዊነት ኩራት የውጭ ዜጎችን ይዘ የመጣ ነው። አይሮፕላን ላይ አንዴ ነው ወይ የሚበላው ብለው ጠይቀው የነበረ ከስጋት የተነሳ እንያዘው ምግብ ረጅም ነው መንገዱ ከሚል ማለት ነው። እኔ እስከማቀው እየተቀሰቀሳችሁ ነው የምትበሉት። እቺ 2 ዓመት ሆኖኛል ከሄድኩኝ። ለውጥ ካለ ግን የማቀው ነገር የለም፣ አላቅም። ግን አይመስልም ሁሌ የኢትዮጵያ አየር መንገድ ነው ይዤ የሚሄደው ብያቸው፣ እውነትም ሲመጡ ሊያምኑ አልቻሉም። በወሬ የሚሰሟትን ኢትዮጵያ ዛሬ መጥተው አዳማ ላይ የተደረገላቸው መስተንግዶ ከአየር መንገድ ጀምሮ ያለው ለኔ አሁንም ምን ልበልሽ ቃላት ያጥረኛል። እዚህ ሀገር ላይ ነው ተወልጄ ያደግኩት። ነፍስ አውቄ በደንብ ታድጌ ትልቅ ሰው ሆኜ ነው የሄድኩት እና ቃላት ያንሳል፣ ቃላት ያንሳል። ይሄ ማለት ግን ችግር የለም ልል አልችልም።
ከውጭ የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያኖች የተለያዩ ጉዳዮች ለማስፈጸም ሲሄዱ እንደው ከሚያጋጥማቸው ውጣ ውረዶች አንዳንድ ነገሮች የሚያነሷቸው ቅሬታዎች አሉና እንደዛ አይነት ገጠመኝ ካለዎት?
እውነት ነው፣ ትንሽ አፈጻጸም ላይ ችግር አለ። ዝም ብዬ በታክሲም ሲሄድ ምንም ያገኘሁትን ሰው እንዴት ነው ብዬ ጠይቃለሁኝ። መነጋገር ፈልጋለሁ ለማወቅ እና በራሴም ደግሞ ማለት ነው በተለያዩ ጉዳዮች ልታስፈጽሚ የተለያዩ ቢሮዎች ትገቢያለሽ ማለት ነው። ያ ትንሽ መታረም ያለበት ነው። አገራችን ልንመጣ እንፈልጋለን፣ ልናሳድግ እንፈልጋለን፣ እኛም ማደግ እንፈልጋለን፣ አገራችንን እንወዳለን። ግን ያለው አሰራር corrupted የሆነ ስለሆነ ይሄ መንግስት ይሄን አይቶ በትልቁ ቢሰራበት በጣም ጥሩ ነው ብዬ ገምታለሁ። አገርሽ እንድጠይ ያረግሻል ማለት ነው። የምትወጃትን አገርሽን። አገር ለሀገሩ እኮ ተራራው፣ ወንዙ፣ ሸንተረሩ ነው። ሀገርን ሀገር የሚያደርገው ህዝብ ነው አይደለ እንዴ? ያንን እንድትጠይ ያረግሻል። ያ ደግሞ ትክክል አይደለም። በጥቂት ሰዎች አገርሽ እንድትጠይ ማድረግ ትክክል አይደለም። ለመንግስት መናገር የምችል ቢሆን ኖሮ እዛ ላይ ስራ ይሰራል አለሁኝ። ትልቅ ስራ ይሰራል አለሁኝ።
እንደው ወደፊት ምን እንጠብቅ እስኪ ከእርሶ በዚች ሀገር ላይ? ምናልባት በሌሎች ልማት ስም ሊሆን ይችላል፣ የሀገር ገጽታን በመገንባትም ሊሆን ይችላል። ሌሎችም ጉዳዮች እንደው ምን ሊሰሩ አቅደዋል?
እኔ በግሌ የማስበው ህጻናትን ማሳደግ እፈልጋለሁኝ። ህጻናትን ላሳድግ ስል ህጻናቶቹ አቅማቸው እስከደረሰ ጊዜ ድረስ እራሳቸው እንዲረዱ በተለያየ እደ ጥበብ ላይ ተሰማርተው አዶ ነው ግብርና የሚሆን የሆነው ነገር ጊዜው ሰዓቱ በፈቀደው ሁኔታ ራሳቸውን እንዲረዱ እንጂ ቁጭ ብለው እንዲረዱ ብቻ አልፈልግም።
ወይዘሮ አየለች ሁለገብ ናቸው። ሳቅ ጨዋታን ይወዳሉ። ማህበራዊ ግንኙነታቸውም ዲያስፖራ ኢትዮጵያውያንና ሌሎችም ዜጎች ጋር ጥብቅ ነው ሲባል ሰማሁና ከእርስዎ ማረጋገጥ ፈለግኩ።
ቀልደኛ ነኝ። በመቀለድ ነው ብዙ ጊዜ ከጓደኞቼም ጋር ሆነ ከሌላው የምታወቀው በቀልደኝነቴ ነው። ሁለገብነቴ ለእኔ እርዳታን በተመለከተ ከሆነ የትም ቦታ ገብቼ መርዳቱ ወደኋላ አልልም። እንደሱ እንደሱ አይነቶች ነገር አደርጋለሁ። በዚህ እንዳልኩሽ የአዳማ እና አሮራ sister city ላይ እህትማማች ከተማ ላይ ኮሚቴ ነኝ። በሌላ ደግሞ ማሰባሰብ እችልበታለሁ ሰዎችን እስቲ ይሄን እናርግ ይሄን እናርግ የሚለው ላይ ነው። እዛ ላይም ነው ተመርጬ ብዙ ጊዜ የምሰራው እና ጥሩ ውጤትም አገኛለሁ።
ሀገራችን ኢትዮጵያ በውጭው ዓለም ባሉ ኢትዮጵያውያንና ትውልደ ኢትዮጵያውያኖች ሁለት እይታ አለ። ስለዚች ሀገር የሚባለው፣ ስለዚች ሀገር እድገት፣ ስለዚች ሀገር ልማት፣ ስለዚች ሀገር ሰላም የውሸት ነው፣ የለም ብለው ሌላ ጽንፍ የያዙ አሉ። እንደገና ደግሞ ይህች ሀገር በመልካም ሁኔታ ናትና ቢያንስ ለብሔራዊ ጥቅሟና ለአንድነቷ ልናግዛት ይገባል የሚሉ ትውልደ ኢትዮጵያውያንና ኢትዮጵያውያን አሉና አሁን እንግዲህ ኢትዮጵያ ውስጥ ነው እርስዎና እስኪ ምንድን ነው ያዩት? ምንድን ነው በመላው ዓለም ላሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚያስተላልፉት መልእክት? ፕሮግራማችን በቀጥታ እናንተን በውጭ የምትኖሩ ኢትዮጵያውያኖቹን ነው የሚቃኘውና።
ኢትዮጵያ ውብ ናት። እድገቷ ይሄ ነው የማይባል ፍጥነት ላይ ለመሆኑ ምንም ጥርጣሬ የለውም። የሚታይ ነውና የሚታይ መደበቅ አይቻልም። መምጣት ላልቻሉ ወይ መምጣት ለሚችሉ መጥተው ቢያዩት፣ አንቺን ላልደግፍሽ እችላለሁ በአመለካከትሽ ይሁን በሆነ ነገርሽ፣ ሳይሽ ግን፣ ስቀርብሽ ግን፣ ሳዳመጥሽ ግን፣ አመለካከትሽ ስመዝን ግን ወይም ስገነዘብ አሀ እንደዚህ አይነት ናት ተሳስቼ ነበር ማለት መቻል አለብን። ባለበት እርግጥ መሆን የለበትም። ትውልደ ኢትዮጵያውያንም መተን ሀገራችንን እንያት፣ የሚታረመውን እናርም፣ እንታገል። ቅድም እንዳልኩሽ corruption የለም ማለት አይደለም። እሱን እንታገለው። በትግል ይወድቃል፣ በትግል ይቀራል፣ ወይም በትግል at least ልናሳንሰው እንችላለን። እና ይዩት ነው እዩት። ባንድ በነበረው እዛው ረግጠን አንቅር። ልማት ላይ መቃወም ግን ትክክል አይደለም፣ ለህዝብ ነውና። በፍጥነት እያደገች መሆኑ ምንም ጥርጥር የለውም፣ የሚታይ ነው። ግን ችግር የለም ማለት ግን ውሸት ነው። አለ ችግር። ችግሩን ደግሞ በጋራ እንታገለው እላለሁ። አገራችንን እናስብ። ዞሮ መግቢያ ነው። አገር እናት ናት፣ መጠለያ ናት። እድለኞች ነን መግቢያ ሀገር ስላለን፣ መግቢያ ሀገር ያሌለውም ሊኖር ይችላልና። ስለዚህ አገራችንን እንያት፣ እንምጣ፣ እንየው። Corruption ኑ ፈርተን ወይ ደግሞ አንዳንድ ጥቃቅን ነገሯን ፈርተን ወደ ኋላ አንቅር። ህይወት ትግል ነው። እንታገል። ስንታገል ደግሞ ውጤት እናመጣለን። ካልታገልን ግን በፍርሃቻና በርቀት ከሆነ ግን የትም ልንደርስ አንችልም። ምናልባት እዛኛ ዳቦ በልተን ልናድር ይሆናል። እውነት እውነት ሀገራችንን የምንወድ ከሆነ፣ ሀገራችን ላይ አልነበረም ይሄ ሆነ ምንል ከሆነ ስለ ሀገራችን አሳስቦናል ማለት ነው። ስለ ሀገራችን ጠብታ የምታህል ነገር እናድርግ። ያ ነው የሚጠበቅብን ብዬ ገምታለሁ።
ኧረ እንዴት ነሽ አንቺ አገር እንዴት ነሽ? ኧረ እንዴት ነሽ እምዬ እንደምን ነሽ?
ወይዘሮ አየለች አሰፋ ወደ አሜሪካ ሄደው ኑሯቸውን ካደረጉ ከ20 ዓመት በላይ ሆኗቸዋል። እኚህ ትውልደ ኢትዮጵያዊት ሴት በሚኖሩበት አውሮራ ከተማና አካባቢው ከሚኖሩ ሌሎች ዲያስፖራ ኢትዮጵያውያን ጋር ያላቸው ግንኙነት ጠንካራ ነበረ። እንደተከታተልነው በሀገራቸው እድገትና ልማት ላይም የሚችሉትን በማድረግ ይሳተፋሉ። ወደፊት ለመራመድ እየሞከረች የምትገኘው ኢትዮጵያ ወደፊት ብዙ መስራት እንዳለባትም ካዩትና ከታዘቡት ተነስተው አጫውተውናል። ችግሮችን በሂደት ለመቅረፍ የሚሆን ያሉትን መልካም እሴቶችን ለማጠናከር ግን በየትኛውም ዓለም ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን አጋርነታቸው አስፈላጊ ነው ብለዋል። ተሞክሮና ልምዳቸውን ስላጋሩን በጣም እናመሰግናለን። የዛሬውን ወደ አገር ቤት ቅንብራችን በዚህ አበቃን። ቀጣይ በሌላ ዝግጅት እንገናኛለን። ዘነቡ አደም ፕሮግራሙን አዘጋጅቼ ያቀረብኩ፣ አብራችሁኝ ስለነበራችሁ ምስጋና ከልብ ነው። ሰላም ሁኑ።